በአክብሮት እየጋበዝን ወደ መረጃዎቻችን እናሸጋግራችኋለን። ኢና ሊላሂ ወኢና ኢለይሂ ራጂዑን። የአርሲ ሮቤው ኢማም ሼህ ሙህዲን ወደ አኺራ ሄዱ። የአርሲ ሮቤው ኢማም ሼህ ሙህዲን ሀጅ ሙሐመድ ሱሩር በትናንትናው ዕለት ወደ አኺራ መሄዳቸው ታወቀም። የአርሲ ሮቤው ኢማም ሼህ ሙህዲን ሀጅ ሙሐመድ ሱሩር ሀገራችን ኢትዮጵያ አላት ከምንላቸው ዑለማዎች መካከል ግንባር ቀደሙ ናቸው። ሼህ ሙህዲን ውጭ ሀገር ሄደው ኢልም በመማርና በማስተማር ትውልድን በኢልም ለማሸጋገር ከፍተኛ ሚናቸውን ተወጥተዋል። ከበርካታ ሼኾችና ምሁራን ኢልም የቀሰሙ ሲሆን ኢልምን ካካበቱ በኋላም በርካቶችን አስተምረው አልፈዋል። ከታች ከተዘረዘሩት ሼኾች ጋር ከቁርአን ጀምሮ የተለያዩ ኪታቦችን በመቅራትና በማስቀራት የእውቀት ልውውጥ ሲያደርጉ ቆይተዋል። ሼህ አህመድ ሰዒድ ቁርአንን፣ ሼህ ሳሚ ገዱ ፊቂህና በርካታ የእውቀት ልውውጥ አድርገዋል። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ጀነተል ፊርደውስን እንዲያጎናጽፋቸው ቀብራቸውን የጀነት ጨፌ ያደርግላቸው ዘንድ እንለምነዋለን። አሚን። ወደ ሌላ መረጃችን ስንሸጋገር ወይዘሮ አበበች ጎበና ከዚህ ዓለም በሞት ተለዩ። ባለፉት 41 ዓመታት ብዙ መቶ ሺህ ህጻናትን ተንከባክበው ለቁም ነገር ያበቁት ወይዘሮ አበበች ጎበና ከዚህ ዓለም በሞት መለየታቸውን የመሰረቱት የበጎ አድራጎት ማህበር አሳውቋል። ወይዘሮ አበበች ጎበና ያለፉትን ሳምንታት በኮቪድ-19 ቫይረስ ተይዘው በጳውሎስ ሆስፒታል ሕክምና ሲከታተሉ የነበረ ቢሆንም ትናንት ማለዳ ህይወታቸው ማለፉ ታውቋል። በ1928 በኦሮሚያ ብሔራዊ ክልላዊ መንግስት በሰሜን ሸዋ በግራር ጃርሶ ወረዳ በቶርበን አሼ ቀበሌ ገበሬ ማህበር ሸበላቦ በተባለች የገጠር መንደር የተወለዱት ወይዘሮ አበበች ጎበና በ85 ዓመታቸው ከዚህ ዓለም በሞት ተለይተዋል። የቅርብ ወዳጆቻቸው እዳይ በሚል ቁልምጫ የሚጠሯቸው አበበች ጎበና ድህነትን በተለይም የህፃናት ጉስቁልናን መቅረፍ የሚቻለው በግለሰብ ደረጃ ለምጽዋት በሚወረወሩ ሽርፍራፊ ሳንቲሞች ሳይሆን በአንድነት በማህበሩና ያለን አቅም በማሰባሰብ በችግር ላይ ያሉ ወገኖቻችንን በተለይም ሴቶችን ስናበቃ ነው በሚል እምነት ለብዙ ህጻናት አለኝታ ሆነዋል። ማልኮም ኤክስ ቲዩብ የሀገር ባለውለታ በሆኑት እናት ህልፈት የተሰማውን ሀዘን ይገልጻል። በቀጣይ መረጃችን ለሐሙሱ ቀጠሮ የግብጽ ሽርጉድ። ሀገር ወዳድ ዲፕሎማቶቻችን ለመጪው ሐሙስ ለህዳሴው ግድብ ህልውና ዝግጅት ላይ ናቸው። የመንግስታቱ ድርጅት የጸጥታው ምክር ቤት በመጪው ሐሙስ በህዳሴ ግድብ ላይ ሊመክር ቀጠሮ ይዟል። ስብሰባው ከመካሄዱ በፊት የምክር ቤቱን አባል ሀገራት ድጋፍ እንዲሰጡ እንዲሁም የአሜሪካ መንግስትን ከፍ ያለ ሚና እንዲጫወት ግፊት ለማድረግ የግብጽ ሳማህ ሹክሪ ወደ ኒውዮርክ ዛሬ አምርተዋል። በግብጽና ሱዳን ተደጋጋሚ ጥያቄ መነሻነት የሚካሄደው ስብሰባ ኢትዮጵያ የግድቡን ሙሌት እንዳታካሂድ ውሳኔ እንዲያሳልፉ ሁለት ሀገራት ይፈልጋሉ። የጸጥታው ምክር ቤት ሀገራቱ የጀመሩትን ውይይት እንዲቀጥሉ ከማድረግ የዘለለ ሚና እንደማይኖረው የጸጥታው ምክር ቤት የወቅቱ ፕሬዝዳንት የሆነችው የፈረንሳይ አምባሳደር ኒኮላስ ሪቬር በዚህ ሳምንት በይፋ ገልጸዋል። ይሁን እንጂ ግብጽ የጋዛን ጉዳይ አስታካ ከአሜሪካ ጋር የነበራት ግንኙነት በተወሰነ መጠን ማለሳለስ መቻሏንና እንደ ድል በመጠቀም ለህዳሴ ግድብ ሙሉ ድጋፏን እንድትሰጣት ግፊት እያደረገች ነው። አሜሪካ ከራሷ ባሻገር ሌሎች የምክር ቤቱን
ከዓለም ባንክ ቀጥታ አለ ቅርብ እኮ ነው ከዚህ ታውቂያለሽ።
ኢትዮጵያ ላይ ጫና እንዲፈጥሩ እገዛ እንድታደርግ ሳማህ ሹክሪ ጥረት ያደርጋሉ። በዚህ ጉዳይ ላይም ከአሜሪካው አንቶኒ ብሊንከን ጋር ይመክራሉ ተብሎ እንደሚጠበቅ የግብጽ ሚዲያዎች እየዘገቡ ነው። አምና ከሳሾቻችንን በተመሳሳይ ስፍራ ጉምቱ ዲፕሎማቶችን አንገት አስደፍተው መልሰዋቸዋል። ዘንድሮም እውነትና ርትዕን አንግተው በጥበብና በዲፕሎማሲያዊ ብልህት ዳግም ኢትዮጵያን አሸናፊ ለማድረግ ዲፕሎማቶቻችን የቤት ስራቸውን እየከወኑ ነው። የግድባችን ግንባታ በታቀደለት መርሃ ግብር መሰረት ለሁለተኛው የውሃ ሙሌት እየተሰናዳ እንደሚገኝ ዛሬ መሰማቱ ይበልጥ መርዶ ሆኖባቸዋል። ኢትዮጵያን አቀፍ መድረክ እንድትገለልና
ቢያወርድም ደስ ይላል፣ እንመለሳለን። ችግር እዚህ ነው።
አብዝተው እየሰሩ ይገኛሉ።
እዚህ ነው።
ሆኖም በብርቱና ሀገር ወዳድ ዲፕሎማቶቻችን ተጋድሎና በአንዳንድ ወዳጅ ሀገራት ድጋፍ ፈተናውን እየተሻገርን ነው። በያዝነው ሳምንት በኒውዮርክ የጸጥታው ምክር ቤት የተገኘው ጣፋጭ ድል በቀጣዩ ሐሙስም መደገሙ አይቀርም። የጠላቶቻችንን መነሳት በብዙ እጥፍ እያበረታንና እያጸናን ነው። ክፉ ህልማችን በሀገር ወዳድ ዲፕሎማቶቻችን እየከሰረ ይገኛል። ሰላም ሙሉ ጌታ። በቀጣይ መረጃችን በድምፃዊ ሀጫሉ ሁንዴሳ ግድያ የተከሰሱ ሶስት ግለሰቦች ጥፋተኛ ተባሉ። የፌዴራሉ ከፍተኛ ፍርድ ቤት ሁለተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት በድምፃዊ ሀጫሉ ሁንዴሳ ግድያ የተከሰሱ ሶስት ግለሰቦች ላይ የጥፋተኝነት ፍርድ አስተላልፏል። ጥፋተኛ የተባሉት በገዳይነት ስሙ የተጠራው ጥላሁን ያሚ እንዲሁም ተባባሪ የተባሉት ከበደ ገመቹም እና አብዲ አለማየሁ ናቸው። ችሎቱ የቅጣት አስተያየት ለመቀበል ለሐምሌ 8 2013 ተለዋጭ ቀጠሮ መያዙን ከብሔራዊ ቴሌቪዥን የማህበራዊ ትስስር ገጽ ተመልክተናል። ወደ ቀጣይ መረጃችን ስንሸጋገር የተኩስ አቁም ውሳኔው ከመንግስት በኩል ቀድሞ የታቀደበት መሆኑን ጠቅላይ ሚኒስትር አብይ ተናገሩ። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት የትግራይ ክልል ወቅታዊ ጉዳዮችን በተመለከተ ከህዝብ ተወካዮች ምክር ቤት ለቀረበላቸው ጥያቄዎች መልስ ሰጥተዋል። ከዚህ መካከልም በክልሉ በመንግስታቸው በኩል የተወሰደው የተናጠል የተኩስ አቁም ውሳኔው ቀድሞ የታቀደበት ነው መሆኑንና ወታደሩን በአንድ ጊዜ ሳይሆን በተለያየ ጊዜ መውጣቱን ተናግረዋል። ይህንኑን የሰራዊት ማውጣቱን በተመለከተም ከወታደራዊ ዲሲፕሊንና ሚስጥር አንጻር ነው አስቀድሞ ያልተነገረው ብለዋል። ወታደር ማውጣት የጀመርነው ከመቀሌ የወጣን ጊዜ አልነበረም ያሉት ጠቅላይ ሚኒስትር አብይ ከአንድ ወር በላይ የፈጀ ሂደት መሆኑን እንዲሁም በአራት ግንባር ተከፍሎ መውጣቱንና ከምርጫ 15 ቀን በፊት ሰፊ ኃይል ቢወጣም ከተንቤን አካባቢ ኃይል ሲወጡ ግን ትኩረት መሳቡን አስረድተዋል። ከዚሁ ጋር በተያያዘ ኢትዮጵያ ውስጥ 10 ዓመት 20 ዓመት ጦርነት ማካሄድ ይቻላል፣ ክላሹም ሰውም አለ። ኢትዮጵያ ውስጥ የማይቻለው በ5 ዓመት በ10 ዓመት እድገት ማምጣት ነው ሲሉ ተደምጠዋል። በሌላ በኩል ህወሀትን በሚመለከት ያነሱት ጠቅላይ ሚኒስትሩ ቡድኑ አራት ግልጽ ወሳኝ አደጋዎችን ደቅኖ ነበር በማለት አደጋ ነበሩ ያሏቸውን አብራርተዋል። የመጀመሪያው አደጋ ህወሀት በስልጣን ላይ ከነበረበት በተለይም ከመከላከያ የሚስተካከል ተቋም ለመገንባት ወታደር ለማዘጋጀት ሰፊ ስራ መስራቱን፣ ሁለተኛው አደጋ ቅጥረኞችን በየቦታው ማሰማራቱን፣ ሶስተኛው ህዝቡን ለጦርነት የመቀስቀስ ሰፊ ስራ መስራቱንና በአራተኛነት በሰሜን እዝ ላይ ጥቃት ማድረሱ መሆኑን ዘርዝረዋል። መከላከያ ሰራዊት ለዋለው ውለታ ቢያንስ ጡት እስከ መቁረጥ መሄድ አልነበረባቸውም ያሉት አብይ ከጦርነቱም በኋላ ቡድኑ ባደረሰው ውድመት ቴሌኮሙኒኬሽን ለማስጀመር 30 ሰው ገደማ መሰዋቱን እንዲሁም መብራት ለመቀጠል ብዙዎች መገደላቸውን አመልክተዋል።